ሰላም ሰላም፣ እንዴት ቆያችሁ? በያላችሁበት ሰላምታ ይድረስ። ባለፉት ጥቂት ቀናቶች ከጉንፋን ጋር ተያይዞ መረጃዎችን እያቀረብኩላችሁ አይደለም። ዛሬም ለዚህ የድምፅ ጥራት ከልብ ከልብ ይቅርታ ጠይቃለሁ። ወደ ስፖርታዊ መረጃዎቻችን እናቀናለን። አቤል ስፖርት ላይ ትገኛላችሁ። ለ page ኣችን አዳዲስ የሆናችሁ like፣ subscribe፣ share እንድታደርጉ በአክብሮት ጋብዛለሁ። አርሰናል ቀዳሚ ጉዳያችን ይሆናል። የአርሰናል የፊት መስመር ተጫዋች የሆነው ጀርመናዊው ካይ ሃቨርትዝ የጉልበት ጉዳት አስተናግዷል። ይሄም ለአርሰናል እጅግ በጣም መጥፎ ከሚባሉ ዜናዎች ውስጥ አንዱ ሆኗል። በዚህኛው የዝውውር መስኮት በአርሰናል ቤት ውስጥ ቪክተር ዮኬሬሽ ከመጣ በኋላ የዚህ ተጫዋች ግልጋሎት ምን ሊሆን ይችላል የሚለው ጉዳይ still አጠያያቂ ከሆኑ ተጫዋቾች መካከል አንዱና ግን ደግሞ ካሳለፍነው የውድድር ዓመት ሁለተኛው አጋማሽ ጀምሮ ተደጋጋሚ ጉዳቶችን እያስተናገደ የሚገኘው ካይ ሃቨርትዝ ባሳለፍነው ማንቸስተር ዩናይትድ ከአርሰናል ጋር ባደረጉት የዕለተ እሁድ መርሃ ግብር ላይ የመጨረሻዎቹን 30 ደቂቃዎች በሜዳ ውስጥ ካሳለፉት ተጫዋቾች መካከል አንዱ ነው እና በቡድኑ በኩል የመጨረሻውን ልምምድ እንዳላከናወነና ጉዳት እንዳስተናገደም ጭምር ተረጋግጧል። በዚህም መሰረት በአርሰናል ቡድን ውስጥ ለምን ያህል ጊዜ ከሜዳ ያርቀዋል የሚለው ጉዳይ የሚጠበቅ ነው። እስካሁን ድረስ ባሉት መረጃዎች ይሄ የ26 ዓመቱ ጀርመናዊ የፊት መስመር ተጫዋች የ ACL ጉዳት እንዳልሆነ ተረጋግጧል። ይሄ ለአርሰናልም ሆነ ለተጫዋቹ በሚቀጥሉት ጊዜያቶች ለሚኖሩት ቆይታዎች እጅግ በጣም መልካም ሊባል የሚችል ዜና ነው። ምክንያቱም ACL ለረጅም ጊዜያቶች ምናልባት ከአንድ ዓመት ያላነሱ ጊዜያቶችን እንደሚያርቅም ጭምር ተጫዋቾች ይጠበቃል። ባሳለፍነው የውድድር ዓመት 18 የሚጠጉ ተጫዋቾች ጨዋታዎችንም ጭምር በጉዳት ምክንያት ከአርሰናል ስብስብ ውጭ እንደነበር ታስታውሳላችሁ። በዚህም ምክንያት በጣም በጣም አሳዛኝ የሚባል የጉዳት story ዎችን በቅርብ ጊዜ ያስተናገዱ ከሚገኙ ተጫዋቾች መካከል አንዱ ነው። አሁን የጉዳቱ ዜና ለምን ያህል ጊዜ ያርቀዋል የሚለው ጉዳይ ነው የመጨረሻውን እልባት ያላገኘው። ግን የአርሰናል የሕክምና የቡድን አባላት ይህንን ጉዳይ በቀጣይ ያሳውቃሉ ተብሎ ነው እንግዲህ የሚጠበቀው። አሁን ባለበት ሁኔታ ግን ተጫዋቹ ጉዳት ማስተናገዱና ለምን ያህል ጊዜ ያርቀዋል የሚለው ጉዳይ የሚጠበቅ ነው። እዚሁ ከአርሰናል ጋር በተያያዘ የሞርጋን ሮጀርስ ፈላጊ ሆኖ አርሰናል ብቅ ማለቱ ተረጋግጧል። በዚህኛው የውድድር ዓመት የእንግሊዝ ፕሪሚየር ሊግ የዓመቱ ወጣት ምርጥ ተጫዋች በመባል ይኸው የአማካይ ስፍራ ተጫዋች ተመርጧል። በአስቶን ቪላ ቤት ውስጥ የምንመለከተው የ23 ዓመቱ የአማካይ ስፍራ ተጫዋች የሆነው ሞርጋን ሮጀርስ በበርካታ የሚባሉ የአውሮፓ ቡድኖች ከሚፈለጉ ተጫዋቾች መካከል አንዱ ነው እና አሁን ባለበት ሁኔታ አርሰናል ከ200 ሚሊዮን ፓውንድ በላይ ለዝውውሩ ገንዘብ ማውጣቱ ይታወቃል። እንዲያውም አሰልጣኝ ሚኬል አርቴታ ይህንን ተጫዋች በተመለከተ በዚሁ የሽልማት ስነስርዓት በነበረው ፕሮግራም ላይ በመገኘት ተጫዋቹን እንኳን ደስ አለህ የሚል መልእክት አስተላልፈውለታል ሲሉ ዘሰን ስፖርት ይዞት የወጣው መረጃ ያመላክታል። ይህ ከሆነ አርሰናል በዚህ ቦታ ላይ ከሚፈልጋቸው ተጫዋቾች መካከል አንዱ ነው። ይኸው promising talent ሞርጋን ሮጀርስ ወደ ኤምሬትስ የሚመጣበት እድል ሊኖር እንደሚችልም ጭምር ይነሳል። ባሳለፍነው የውድድር ዓመት በ30 ጎሎች ላይ በቀጥታ ተሳትፎ ማድረግ ችሏል። 14 ጎሎችን ሲያስቆጥር 16 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል በ54 ጨዋታዎች። ይሄ ለአንድ የአማካይ ስፍራ ተጫዋች ምናልባት over achievement ማለት የምንችለውን የውድድር ዓመት ያሳልፏል። ግን አሁን ባለበት ሁኔታ አስቶን ቪላ ለዚህ ተጫዋች ወደ 80 ሚሊዮን ፓውንድ የሚጠጋ ገንዘብ እንደሚጠይቅበትም ጭምር ነው ከወዲሁ እየወጡ ያሉ መረጃዎች የሚጠቁሙት። ምናልባት በዚህኛው የዝውውር መስኮት የሚኬል አርቴታን ቡድን የዝውውር መስኮቱ ሳይዘጋ ሊቀላቀል ይችላሉ የሚሉ መረጃዎች ወጥተዋል። በተለይ ከካይ ሃቨርትዝ ጉዳት በኋላ ይሄኛው መረጃ በጣም ጠንከር ብሎ መውጣቱን እየተመለከትን ነው የምንገኘው። ወደ ቶተንሃም ስፐርስ መረጃዎች እናቅና። ኤዜን በተመለከተ ነው። ኤዜንና ቶተንሃም ስፐርስ ባለፉት 2 ቀናቶች በተለይም ቶተንሃም እና ክሪስታል ፓላስ በዝውውሩ ጉዳይ ላይ መስማማታቸውን የሚገልጹ መረጃዎች ሲወጡ ነበር። ለዚህም ማሳያ ነው ማለት የምንችለው ክሪስታል ፓላስ ከሌስተር ሲቲ ኤልካኑስን ለማስፈረም መስማማታቸው ተረጋግጧል። So አሰልጣኝ ኦሊቨር ግላስነር አንድ መረጃ ይፋ አድርጓል። ማርክ ጉሄና በተመሳሳይ የክሪስታል ፓላስ የፊት መስመር ተጫዋች የሆነው ኤዜ በነገው ዕለት፣ በዛሬው ዕለት በሚያደርጉት የዩሮፓ ኮንፈረንስ ሊግ መርሃ ግብር ላይ ተጫዋቾቹ እንደሚሰለፉም ጭምር ይፋ አድርጓል። እሳቸው እንዳሉት በተለይ ከቼልሲ ጋር በነበረው የእንግሊዝ ፕሪሚየር ሊግ የዕለተ እሁድ መርሃ ግብር ላይ ብዙዎቻችሁ surprise ሆናችሁ ነበር በእነዚህ ሁለት ተጫዋቾች መሰለፍ። እነዚህ ተጫዋቾች ለክለቡ ይህንን ግልጋሎት የመስጠት ግዴታ አለባቸው። ክለቡም ደግሞ ተጫዋቾቹ በኮንትራት ውስጥ እንደመሆናቸው መጠን ለክለቡ ኃላፊነት የመስጠት ግዴታ ይኖራቸዋል። ክለቡም ይህንን የማግኘት መብት አለው የሚል ሀሳባቸውን አጋርተዋል። እና ደግሞም ከጥሩ professionalism ጋር በተያያዘ ሁለቱም ተጫዋቾች በሜዳ ውስጥ ይህንን አገልግሎት መስጠታቸውንም ጭምር ነው ያጋሩት። አሁንም በኮንትራት ውስጥ የሚገኙ የእኛ ተጫዋቾች ናቸው። በቀጣይ እስከ አዳዲስ ነገሮች እስከሚፈጠሩ ድረስ በክለብ ውስጥ ይህንን ግልጋሎት እየሰጡ እንደሚቆዩም ጭምር ነው አሰልጣኙ ይፋ ያደረጉት። ኤዜ ግን ወደ ቶተንሃም ስፐርስ የማቅናቱ ጉዳይ almost በዚህኛው የዝውውር መስኮት የሚጠናቀቅ ጉዳይ ይመስላል። ሮድሪጎን እናጋራችሁ። በቀጣይነት በአሰልጣኝ ዣቪ አሎንሶ ብዙ የመጫወትን እድል እያገኙ ከማይገኙ የሪያል ማድሪድ ተጫዋቾች መካከል አንዱ ነው። እንግዲህ አሰልጣኝ ዣቪ አሎንሶ ሪያል ማድሪድን በያዙባቸው ቆይታዎች ውስጥ 630 ደቂቃዎች possible የመጫወት chance ነበረው ይህ ተጫዋች እና ከዚህ ውስጥ 93 ደቂቃዎች ብቻ ነው መጫወት የቻለው። ይህም ማለት ምናልባት አንድ ጨዋታ ልንለው የምንችለውን ብቻ ነው። በመቶኛ ሲሰላ 14.7% የሚጠጋውን የ630 ደቂቃዎችን የመጫወቻ ጊዜውን ብቻ ነው መጫወት የቻለው። እና እንደምታስታውሱት ከኦሳሱና ጋር የስፔን ላሊጋ የመክፈቻ መርሃ ግብሩን ሲያከናውን ብራሂም ዲያዝን ነበረ በዚህ ቦታ ላይ አሰልጣኝ ዣቪ አሎንሶ ማጫወት የቻሉት። እና ፊት መስመር ላይ ከነበሯቸው ስድስት የአጥቂ ስፍራ ተጫዋቾች ውስጥ ስድስቱንም በአማራጭነት መጠቀም ችሏል፣ ቀይረውም በማስገባት ማለት ነው። እና በዚህ ጨዋታ ላይ ደግሞ ይሄው ብራዚላዊን ሮድሪጎን ማጫወት አልቻሉም። አሁን ላይ የወጡ የሚገኙት መረጃዎች የሚጠቁሙት ተጫዋቹ ክለቡን የመልቀቅ ፍላጎቱ እየጨመረ መምጣቱንም ጭምር ነው ይፋ ያደረጉት። አሰልጣኙ ከጨዋታው በኋላ ማርካ ይዞት እንደወጣው መረጃ ከሆነ ማለት ነው ስለ ከ World Cup ጋርም በተያያዘ መረጃ ተነስቶላቸው ነበር። ከ Club World Cup ጋር ያኛው ራሱን የቻለ story ነው። ከዛ ባለፈ የመጀመሪያ ጨዋታችንን ነው እያደረግን የምንገኘው በስፔን ላሊጋ እና በዚህ ጨዋታ ላይ ደግሞ ያላካተትኩት ለጨዋታ ይሄ የጨዋታ game plan ኤ ውጤት ስለነበረ ነው። ምናልባት ለሚቀጥሉት 3 ወራት እንዲህ ባለ መልኩ የሚቀጥል ከሆነ ይሄ ራሱን የቻለ አዲስ ታሪክ ነው። ከዛ ባሻገር ግን አሁንም ተጫዋቹ የኛ ነው በማለት ሀሳባቸውን አጋርተዋል። ምናልባት በግሌ አሰልጣኝ ዣቪ አሎንሶ ወደዚህ ቡድን ከመጡ በኋላ ተጫዋቾችን በመያዝ ደረጃ እንደዚህ ተጫዋች ያስኮረፉት ተጫዋች አለ ለማለት በግሌ ይቸገራለሁ። እጅግ በጣም ትልቅ superstar ማለት የምንችል፣ ሪያል ማድሪድ የመጨረሻውን የአውሮፓ ቻምፒየንስ ሊግን ውጤት ሲያሳካ የቡድኑ ቁልፍ ከነበሩ ተጫዋቾች መካከል አንዱ የነበረውን አሁን ላይ ብዙ የመጫወቻ እድልን እየሰጡ ከማይገኙ ክለቦች ውስጥ አንዱ ሆኗል። ዮዋኔ ዊሳ ሌላው ከብሬንፎርድ ወደ ኒውካስል ዩናይትድ ለማቅናት ከጫፍ ከደረሱ ተጫዋቾች መካከል አንዱ ቢሆንም ብሬንትፎርድ ግን በዳግም በኒውካስል ዩናይትድ የቀረበላቸውን ጥያቄ ውድቅ አድርገዋል። ይህንን የ28 ዓመቱን ተጫዋች በተመለከተ ከዚህ ቀደም ኒውካስል ዩናይትዶች ወደ 30 ሚሊዮን ፓውንድ ገንዘብ አቅርበው ነበር። ይህንን ውድቅ ካደረጉ በኋላ ዳግም 5 ሚሊዮን ፓውንድ በመጨመር 35 ሚሊዮን ፓውንድ ለዚህ ተጫዋች ዝውውር ይፋ ማድረጋቸውን ተከትሎ በብሬንትፎርድ በኩል ለተጫዋቹ የቀረበላቸውን ጥያቄ ውድቅ አድርገዋል። በተደጋጋሚ በዚህኛው የዝውውር መስኮት ከክለብ የመልቀቅ ፍላጎትን እያስመለከቱና እያሳዩ ከሚገኙ ተጫዋቾች መካከል አንዱ እንደነበር በተደጋጋሚ የተመለከትናቸው ካሉ ተጫዋቾች መካከል አንዱ ዮዋኔ ዊሳ ነው። ይህንም ተከትሎ እንዲሁም ከክለቡ በማህበራዊ ድረገጹ በተለይም በኢንስታግራም ገጹና በኤክስ ገጹ ብሬንትፎርድን የተመለከቱ story ዎችን ያደረጋቸውን በሙሉ መደለቱንም ጭምር ሲነገር ነበር። እና አሁን ባለው ነባራዊ ሁኔታ ብሬንትፎርድ ለዚህ ተጫዋች የቀረበለትን ጥያቄ ውድቅ አድርጓል። ተጫዋቹም አሁንም ጥያቄዎችን እንዲሁም ጫናዎችን እያሳደረ ነው እንግዲህ የሚገኘው ከክለቡ እንዲለቁትና ወደ ኒውካስል ዩናይትድ እንዲያቀና። ምናልባት ይሄኛው ዝውውር የሚጠናቀቅ ከሆነ የአሌክዛንደር አይዛክ ጉዳይ ሌላው ነው። ወደ ኒውካስል ዩናይትድ የልምምድ ማዕከል ብቻውን አቅንቷል። ጋዜጣዊ መግለጫ እሱም ራሱ ይፋ አድርጓል። ክለቡ የገባልኝን ቃል እያከበረ አይደለም የሚገኘው፣ አሁን የመለያያ ትክክለኛ ጊዜያችን የሚል መልእክቱንም ጭምር አጋርተዋል። 3 ዓመታት በኒውካስል ዩናይትድ ቤት ውስጥ ኮንትራት ቢኖረውም ተጫዋቹም ጭምር እልህ መጋባቱን ነው እንግዲህ እየተመለከትን የምንገኘው። ሬናቶ ቬጋ ሌላው በዚህ ሰዓት ላይ ወደ ስፔን ላሊጋ ለማቅናት ከጫፍ ከደረሱ ተጫዋቾች መካከል አንዱ ነው። በቼልሲ ቤት ውስጥ የተመለከትነው ተጫዋች።
ቋሚነት ወደ ስፔኑ ቪያሪያል ለማቅናት ተስማምቷል። 30 ሚሊዮን ዩሮ የሚጠጋ ገንዘብ ቪያሪያሎች ለቼልሲ እንደሚከፍሉም ጭምር አሁን ላይ የወጡ የሚገኙት መረጃዎች ይጠቁማሉ። ምናልባት በዝውውር ሂደቱ ላይ ከዚህኛው የቼልሲ ቡድን ተለያይተው ወደ ጣሊያን ወደ ስፔን ላሊጋ ለማቅናት ከጫፍ ከደረሱ ተጫዋቾች መካከል አንዱ ነው። ወደ ቼልሲ መጥተው ያልተሳካ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል አንዱ ማለት እንችላለን። ምክንያቱም ባለፉት ጥቂት ጊዜያቶች ቼልሲ ካዘዋወራቸው በተለይም የአማካይ ስፍራ ተጫዋቾች አብዛኞቹ የተሳካን ጊዜ እያሳለፉ ነው የሚገኙትና አሁን ወደ ቪያሪያል ለማቅናት ከጫፍ የደረሰ ተጫዋች ሆኗል። ከዚህኛው ባሻገር ከማንቸስተር ሲቲ ጋር የተገናኘውን ጉዳይ እናጋራችሁ። በዚህ ሰዓት ላይ የተከላካይ ስፍራ ተጫዋች የሆነውን ሪኮ ሊዊስን ለተጨማሪ ዓመታት በማንቸስተር ሲቲ ቤት ውስጥ ለማቆየት ሁለቱ አካላት ተስማምተዋል። እንግዲህ እስከ 2030 ድረስ ተጫዋቹ ኮንትራት እንደሚፈርምም ጭምር ነው የተረጋገጠው። ምናልባት በፔፕ ጓርዲዮላ ስር እጅግ በጣም talent አላቸው ተብለው ከሚጠበቁ ተጫዋቾች መካከል አንዱ ነው። በዚህኛው የዝውውር መስኮት ኖቲንግሃም ፎረስት ይህንን ተጫዋች ለማዘዋወር ፈልጎ ወደ 25 ሚሊዮን ፓውንድ የሚጠጋ ገንዘብ አቅርቦ ነበር እና ማንቸስተር ሲቲ ወዲያውኑ ነበረ ለዚህ ተጫዋች የቀረበላቸውን ጥያቄ ውድቅ ማድረጋቸውንም ጭምር የተመለከትነው እና ከዚህ ክለብ ከማይለቁና በምንም አይነት መልኩ ቡድኑን ከማይለያዩ ተጫዋቾች መካከል አንዱ፣ ይልቁኑ የማንቸስተር ሲቲ የረጅም ዓመታት የቡድኑ ውጤታማ ተጫዋች ይሆናሉ ተብለው ከሚጠበቁት ውስጥም ጭምር አንዱ መሆኑ ነው እንግዲህ የተነገረ የሚገኘው። በማንቸስተር ሲቲ እስከ 2030 ድረስ ኮንትራቱን እንደሚያድስም ጭምር የተረጋገጠው። ሊያንድሮ ትሮሳርድ በተመሳሳይ በአርሰናል ቤት ውስጥ ለተጨማሪ ዓመታት እንደሚፈርምም ጭምር ተገልጿል። ከአርሰናል ቤት ውስጥ ይለቃሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ ነበር። ኢንተር ሚላን፣ ባየር ሚዩኒክ የተጫዋቹ ፈላጊ ናቸው ተብሎ በተደጋጋሚ ሲገለጹ እንደነበረም ጭምር በዚህኛው የዝውውር መስኮት ስንሰማቸው ከነበሩ ጉዳዮች ውስጥ አንዱ ነው። አሁን ባለው ሁኔታ ግን ይህ ተጫዋች በሲቲ ቤት ውስጥ ይቆያል። ማንቸስተር ዩናይትድ የመጨረሻው መረጃችን ይሆናል። በዚህ ሰዓት ላይ በርካታ የሚባሉ የአማካይ ስፍራ ተጫዋቾችን እየፈለጉ ከሚገኙ የእንግሊዝ ፕሪሚየር ሊግ ክለቦች ውስጥ አንዱ ነው። እንደነ ካርሎስ ባሌባ ላሉ ተጫዋቾች ያቀረበውን ምናልባት ገንዘብ ውድቅ መደረጉ ይታወቃል። በዚህም ምክንያት ከዚህኛው ዝውውር ራሱን ማግለሉንም ጭምር ነበር ሲገለጽ የቆየው። አሁን ላይ ኤድዋርዶ ካማቪንጋን ከሪያል ማድሪድ ማስፈረም እንደሚፈለግ በማንቸስተር ዩናይትድ በኩል እየተነገረ ነው የሚገኘው። እንግዲህ ማንቸስተር ዩናይትዶች ይህንን ዝውውር ለማጠናቀቅ ምናልባት ከሪያል ማድሪድ 80 ሚሊዮን ዩሮ የሚጠጋ ገንዘብ መክፈል እንዳለባቸውም ጭምር ነው እየወጡት ያሉት መረጃዎች የሚጠቁሙት። በዚህ ምክንያት ዩናይትዶች ለዚህ ተጫዋች ይህን ያህል ገንዘብ ይከፍላል በጣም በጉጉት የሚጠበቀው ጉዳይ ነው። ከዛ ባሻገር በሴቪያ የሚገኘው የአማካይ ስፍራ ተጫዋች የሆነው ሉቺያን አጎሜ ሌላው በማንቸስተር ዩናይትድ በ6 ቁጥር ቦታ ላይ ከሚፈልጓቸው ተጫዋቾች መካከል አንዱ ነው እና በተጫዋቹ በኩልም ምናልባት ማንቸስተር ዩናይትድን የመቀላቀል ሰፊ ፍላጎት ካላቸው ተጫዋቾች መካከል አንዱ ነው። አደም ዋርተን በክሪስታል ፓላስ የሚገኝ ሌላው የአማካይ ስፍራ ተጫዋች ነው። በማንቸስተር ዩናይትድ በጣም ከሚፈለጉ የአማካይ ስፍራ ተጫዋቾች መካከል አንዱ ነው። ዩናይትድ ግን እነዚህን ሁሉ ስድስት ቁጥሮችን ይፈልጋል። በዚህ ሰዓት ላይ በአብዛኛው ዩናይትድ ቢያገኘው በጣም የተሻለ ነው የሚባለው 69 ሚሊዮን ፓውንድ ያወጣል ተብሎ የሚጠበቀው የሪያል ማድሪድ እና የፈረንሳይ ብሔራዊ ቡድን የአማካይ ስፍራ ተጫዋች የሆነው ኤድዋርዶ ካማቪንጋ ነው እና ይሄኛውን ዝውውር በተመለከተ ማድሪድ 80 ሚሊዮን ዩሮ እንዲቀርብለት ለተጫዋቹ ዝውውር ይፈልጋል ነው እንግዲህ የተባለ የሚገኘው። ምናልባት በሚቀጥሉ ቀናቶች በዚህ ተጫዋች በኩል ምን አይነት አዳዲስ ነገር ይኖራል የሚለው ጉዳይ በጉጉት የሚጠበቅ ነው እንግዲህ የሚሆነው። አዳዲስ በዚህ ሰዓት ላይ የወጡት ትኩስ የምንላቸው መረጃዎች እነዚህን ይመስላሉ። አድማጮች፣ ከኛ ጋር ቆይታን ያደረጋችሁ ስለሆነ ከልብ አመሰግናለሁ። ለ page ኣችን አዳዲስ የሆናችሁ አሁንም like፣ subscribe፣ share እንድታደርጉ በአክብሮት ጋብዛለሁ።